ያን ሀገር ላይ ወድቃ ማሪኝ፣ ይቅርታ አድርጊልኝ ልጄ እባክሽን፣ ይሄ ሁሉ የሰውን ነገር አለመስማት ነው ይሄ እዚህ ላይ ያደረሰኝ፣ እባክሽን ይቅርታ አድርጊልኝ ብላ እንግዲህ ቤቷ ድረስ ሄዳ እግሯ ላይ ወድቃለች። ሀኒቾ ደግሞ በጭራሽ ጥሩ ሰው ነሽ አውቃለሁ፣ አባቴን አሳክመሽልኛል፣ ግን ደግሞ ያለ ስሜ ስም ሰጥተሽኛል፣ መቼም ይቅርታ ላደርግልሽ አልችልም አለቻት። ወይዘሮ ሜላት ስቅስቅ ብላ እያለቀሰች ትገኛለች። በዚሁ አጋጣሚ መናሴ ታሟል። እንግዲህ መናሴ ደግሞ ከዚህ በፊት በጣም ብዙ ዶክተሮች አክመውታል፣ ግን ልሻለው አልቻለም። ሀና ስትመጣ ነበረ፣ በሀና ነው እየሄዳ ነው ከፈጣሪ በታች ማለት ነው። እንግዲህ ሀናን ሰበብ አድርጎ እዛ ቤት አስገባ። ከዛም እንግዲህ ልጅቱ እጇ መድኃኒት ነው፣ ስትነካው ልጁ ዳነ ማለት ነው። ከፈጣሪ በታች ማለት ከፈጣሪ በላይ የለም ሰው። እናም እንግዲህ አሁንም መናሴ ታመመባት። መናሴ ሲታመምባት የምትይዝ የምትጨብጥባት ጠፋ። ሐኪም ቤትም ብትወስደው ዶክተሮቹ እኛ ምንም ልንረዳው አንችልም፣ ልጁ በሽታ ምንም አይነት በሽታ የለበትም ተባለ። ወይዘሮ ሜላት ወደ ቤት መለሰችው እና አቶ መስፍን ደግሞ ከዚህ በፊት እንዴት ነው ሊሻል የቻለው? ከዛ ሜላት ሀና ሰራተኛዋ እሷ ነበረች፣ እሷ እዚህ ቤት ስትገባ አውቃለሁ ስለ ሕክምና ምናምን ብላ እሷ ስትነካው ነው ልጁ የተሻለው። አሁን ምን ይሻለኛል? የት ልሂድ? የት ልግባ አለች። አሁንም እሷን አምጫት፣ በጭራሽ አላደርገው ማለች። መጀመሪያ ላይ ተግደረደረች ማለት ነው። እና ምን ይሻላል ልጁ ይሞት እንዴ ሲላት፣ ልጄማ መሞት የለባትም ክብሬን ዝቅ አድርጌ ሄጄ እግሯ ላይ ወድቄ እለምናታለሁ ሀናን አለች። ሀኒቾ ደግሞ በጭራሽ አላደርገውም አለቻት። አላደርገውም እንደዚህ አይነት ነገር አለች። በጣም ግራ ተጋብታለች። እንግዲህ አቶ ኖላዊም ከተቀመጡበት ቆመው እባክሽን ሀኒቾ ይቅርታ አድርጊላት፣ ምንድን ነው ነገሩ ባይገባኝም ይቅርታ አድርጊላት አላት። ሀናም እትዬ እርስዎ ጥሩ ሰው ኖት፣ ላደረጉልኝ ነገር ሁሉ ከልብ አመሰግናለሁ። ግን ድጋሜ እዛ ቤት መግባት አልፈልግም። እባክሽን ሀና የልጆቼን ነፍስ ከፈጣሪ በታች የዘራሽልኝ አንቺ ነሽ። ሰላምዬንም ከሞት ያዳንሻት አንቺ ነሽ። መናሴንም ደግሞ እባክሽን ድጋሚ አሞብኛል ልጄን አለቻት። ሀናም እንግዲህ ልቧ ስለማይጨክን በመጨረሻም እሺ አለቻት ማለት ነው። ነገር ግን ያው ለአባቷ ስትል ነው ለአቶ ኖላዊ ማለት ነው። ልጄ ሂጂ በቃ ብለው እሳቸውም እስካሁን ስራ ምን እንደሆነ ሀና ምን እንደምትሰራ እንኳን አያውቁም አቶ ኖላዊ ማለት ነው። ምን ትስራ ምን ታድርግ የሚያውቁት ነገር የለም። እንግዲህ አሁን ወይዘሮ ሜላት ሀኒቾ ላይ እግሯ ላይ ወድቃ እባክሽን ሀንዬ ይቅርታ አድርጊልኝ እያለቻት ትገኛለች ማለት ነው። አይገርምም ግን አይ ለዚችው ነበር አይደለ የሆነ ነገር ይመጣብኛል ብለሽ ማሰብ ነበረብሽ እኮ። ገና ለገና መናሴ ከዚህ በኋላ አያማው መናሴ ድኗል ብለሽ ሀናን መንቀረሻ ሰጣሻት። ልጅቱ ያለ ስሟ ስም ሰጠሻት። አስመሳይ ሌባ፣ ብቻ ብዙ ነገር ተባለች ሀና ማለት ነው። ያቺ ድንቢጥ ደግሞ የት እንደሄደች አላውቅም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ ወይዘሮ ሜላት ዛሬ ታሪክ ሰራች፣ ታሪክ ሰራች ልበል እንጂ እንግዲህ ሀና ልጇ ሲታመምባት ሀናን መፈለግ ጀመረች። ምክንያቱም መናሴ ታሟል። መናሴ ደግሞ ከዚህ በፊት እንግዲህ ውጪ ድረስ ሄዶ እስከ መታከም ደርሶ ነበረ። እንግዲህ ውጪ ለሄዶ ለመታከም ሲል ነው ዝግጅት ላይ እያለ ሀና በአቋራጭ እነሱ ቤት የገባችው። ልጁ ግን ልክ እንደ ሀናን እንዳያት ነበረ የተሻለው ገና ሳትነካው ምንም ሳትለው። እናም ስለ ህመሙ ስለ አንዳንድ ነገር እንክብካቤ ስታደርግለት ልጁ ከህመሙ ማገገም ቻለ። ከዛም ወይዘሮ ሜላት ሀና የተማርሽበት ትምህርትሽ ምንድን ነው ስትላት፣ እኔ እኮ ከዚህ በፊት በሙያዬ ሰርቻለሁ ሐኪም ቤት አውቃለሁ አለቻት። ምን ምን ታውቂያለሽ? እስቲ የተማርሽበትን የትምህርት ቤት ማስረጃሽን አምጪ አለቻት። አመጣች። ከዛ በኋላ እንግዲህ ከዚህ በኋላ እኔ የቤት ሰራተኛ አመጣለሁኝ፣ አንቺ ግን መናሴን ብቻ እንድትንከባከቢልኝ እፈልጋለሁ አለቻት። አይ እትዬ ሌላ የቤት ሰራተኛም አያስፈልግም፣ እኔ ሁሉንም እሸፍነዋለሁ፣ ችግር የለውም። ምክንያቱም ሀና ተጨማሪ ገንዘብ ስለምትፈልግ ያኔ አባቷ ገንዘብ ስለሚያስፈልጋቸው ግዴታ ገንዘብ ስለሚያስፈልጋት መናሴንም የቤቱንም ስራ ሸፍኜ ራሴ እሰራለሁ አለቻት። ተይ ይደክምሻል ስትላትም አረ ችግር የለውም ብዙ ስራ እኮ የለም አለቻት። ወይዘሮ ሜላትም እንግዲህ ለሀና አደራውን ሙሉ ለሙሉ ሰጥታ ቤቱንም ልጁንም ወደ ቱርክ ሄዳ ነበረ። ከቱርክ ስትመለስ ግን መናሴ ድኖ ጠበቃት። በጣም ተገረመች። እንግዲህ ፈጣሪ እጇን መድኃኒት አድርጎ እንጂ ልጅቷ የሕክምና ምናምን ነገር ይዛ አይደለም፣ ግን እጇ መድኃኒት ነው ሀንቾ ማለት ነው። ሀንዬ እንግዲህ አሁንም መናሴ ታመመ። መናሴ ሲታመም አሁንም የምትይዘው ሁሉ ምድሩ ጥብብ ብሏታል፣ ወይዘሮ ሜላት ማለት ነው። ሄደች እንግዲህ ብቻ አላቅም እግሯ ላይ ወድቃለች። አቶ ኖላዊ ደግሞ ልጃቸው ምን እንደምትሰራ አያውቁም እስከ ዛሬ ድረስ። ስራሽ ምንድን ነው? የምትሰሪው ስራ ምንድን ነው ንገሪኝ ሲሏትም እሷ ግን መናገር አትፈልግም። አሰሪዎቼ ብቻ ነው የምትለው እንጂ ስራዋ ምን ይሁን ምን እንደሆነ እንኳ አታውቅም። አሁን እንግዲህ በዚሁ አጋጣሚ ሁሉም እውነት ይወጣል። ሀንቾም አቶ ኖላዊ ለወይዘሮ ሜላት ይነግራታል። ምክንያቱም ትጠይቃቸዋለች። ይሄ ደግሞ የታወቀ ነው። ሜላት አሁን ስለ ሀና ሙሉ ለሙሉ ትጠይቀዋለች አቶ ኖላዊን ማለት ነው። እንግዲህ በዛውም ይታወቃል። ግን ሀና ውሳኔዋ አንድ ነው። እሱም ደግሞ አሁን ላይ ሀና ፈጣሪዋን እያመሰገነች ትገኛለች። ምክንያቱም እቺ ሴትዮ እንኳንም እናቴ ያልሆነች፣ እኔ እናቴ ብትሆን ኖሮ አባዬን ምን ላደርገው ነው? ስለዚህ ፈጣሪ ስለሚወደኝ ነው እናቴ ያላደረጋት እሷን። ቤተሰቦቼ እንኳንም አልሆኑ። እኔ አባዬን እንዴት እንደማደርገው ግራ ገብቶኝ ነበረ። አባዬን መቼም መቼም ልለየው አልፈልግም አለች ማለት ነው። እንግዲህ ሀንቾዬ መናሴ ግዴታ ሀና ስለምታስፈልገው አውቀው ይመስለኛል። መናሴ አላመመው ማለት ሀና እዛ ቤት እንድትመጣ ነው የሚፈልገው። መናሴ እንድትርቅ ስለማይፈልግ እንግዲህ አውቆ ታመመባቸው ማለት ነው። እሷ ነች እንግዲህ እሷ ስታየው ወይ ስትነካው ልጁ ይድናል ማለት ነው። ፈጣሪ ሆይ ወይዘሮ ሜላት እንግዲህ አሁን አጣብቂኝ ውስጥ ገብታለች። ሀናን እንዳታበራት ወይ እንዳትናገራት መናሴ ይታመማል። አቶ መስፍንና እነ ሰላም ያመጡት ሰበብ ምክንያት ይመስለኛል ይህ ነገር የምሬ ነው። እነሱ ሶስቱ ተመካክረው ነው ይህን ነገር እንደዛ ያደረጉት። በዛውም የሀንቾ ሀቅ ይወጣል። ያቺ ድንቢጥም እንግዲህ የት ትግባ የት አላውቅም የት እንዳለች ማናት ያቺ እርግብ ተብዬዋ ማለት ነው። አልሙሂም እኔ ደስ ብሎኛል ሀና እግሯ ላይ ሜላት በመውደቋ ማለት ነው። የምሬ ነው እምላችሁ። እናንተ ብቻ ጥሩ ነገር ስሩ፣ መጥፎ ነገር አትስሩ። እውነት ነው እምላችሁና ይኸው ውሎ ሳያድር እንግዲህ የሀና ጉልበት ላይ ድፍት ብላ እያለቀሰች ትገኛለች። አይን አይኗን እያየቻት ሀኒቾዬም የሚያዝንን እንጂ የሚጨክን ልብ ስለሌላት እንግዲህ እሺ ብላታለች ማለት ነው። ወይዘሮ ሜላት ከዚህ ብዙ ነገር ትማሪያለሽ ብዬ አስባለሁ። ትናንትና ደግሞ በኦሮምኛ ግራ አጋባችሁን እኮ ጉድ እኮ ነው። ያው ለአቶ ኖላዊ እስከሚመጣ ነው ምናምን ብለዋል። ግን እንግዲህ ለማንኛውም ዛሬ ደስ ብሎኛል የእውነት ሜላት እንደዚህ ዝቅ ብለሽ ሀና ላይ በመውደቅሽ። አንዳንድ እኮ ስትናገሩ ችግር ይመጣብኛል ብላችሁ ማሰብ አለባችሁ። የእውነቴን ነው የምላችሁ። ሁሌ አልጋ በአልጋ አይኖርም። እንግዲህ ሀና የሚጨክን ልብ ስለሌላት ወደ እነ ሜላት ቤት ተመልሳለች።